ዐውደ ጥበብ።
ሰላም ጤና ይስጥልኝ። ይህ አውደ ጥበብ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ይዘንላችሁ የቀረብነው በቅባ ቅዱስና ቅባ ሜሮን ዙሪያ ነው። ዛሬም በድጋሚ የሚያስተምሩን የሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ የሆኑት መላከ ብርሃን መሪጌታ ብስራት ካሳሁን ናቸው። እሺ አባታችን፣ ጥያቄዎቻችንን ለመመለስ እዚህ ስቱዲዮአችን ስለተገኙልን በአውደ ጥበብ ፕሮግራም አዘጋጆች ስም ከልብ አመሰግናለሁ። ዛሬ ስለ ቅባ ቅዱስ ነው ያው እንደምንማማረው። በመግቢያ እንደገለጽኩት ቅባ ቅዱስ ምን ማለት ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
እግዚአብሔር ከሁላችን ጋር ይሁን።
አሜን።
ወደ ጥያቄው ስመጣ ቅባ ቅዱስ ምን ማለት ነው የሚለው ለመመለስ ቅብ ማለት ያው እንደምናውቀው ቅባት ማለት ነው። ቅዱስ ስንለው ሲባል ደግሞ የተቀደሰ የተባረከ ቅባት ማለት ነው። እንግዲህ ቅባ ቅዱስን የምንጠቀምበት በቤተክርስቲያን ውስጥ ነው። የወይራው ንጹሕ ዘይት ተባርኮ በጸሎት ተቀድሶ ቅባ ቅዱስ ይባላል። ዘይት አገልግሎቱ ለማንኛውም ይውላል። ነገር ግን በቤተክርስቲያን ውስጥ አገልግሎት የሚሰጠው ከተባረከና ከተጸለየበት በኋላ ነው ማለት ነው። አሰራሩ ፋብሪካዎች ይሰሩታል፣ ገዳማት ይሰሩታል፣ በግላቸው አባቶች ይሰሩታል አለ። በእኛም ሀገር ለምሳሌ ጀረ ሥላሴ የሚሰሩታል። ለየት ያለ እንትን አላቸው ቅባ ቅዱስ፣ ያ ነው የወይራ ማለት ወይራ ብቻ ማለት ነው።
መልካም። አገልግሎቱስ እንዴት ነው?
ሕዝበ ያዕቆብ መልእክት ላይ ምዕራፍ 5 ከቁጥር 14 አካባቢ እመቦ ዘይደዌ እምኔክሙ ለይጸውዕ ካህናተ ይላል። ከእናንተ የታመመ ቢኖር የቤተክርስቲያን አባቶች ካህናትን ጠርቶ ይጸልዩለት፣ ጸልየው በጸሎታቸው ለውጠው ቅባ ቅዱስ ይቀቡት። ሃይማኖት የሚደረግ ጸሎት ድውዩን ይፈውሰዋል፣ እግዚአብሔርም ያነሰዋል ይላል የእግዚአብሔር ቃል። ስለዚህ የታመመ ሰው የሚፈወስበት፣ ኃጢአት የሰራ ሰው ኃጢአቱን ቀኖናውን ጨርሶ ሲጨርስ የሚታተምበት፣ የሚጸለይበት፣ ኃጢአት የሚሰረይበት ማለት ነው። ሌላው ነገስታት ሲሾሙ ተጸልዮበት ነገስታቱ ይቀቡታል፣ ነገስታቱ ይነግሱበታል በቅባ ቅዱስ። አገልግሎቱ ይሄ ነው።
እሺ አባታችን በጣም ቆንጆ አድርገው ነው ያስረዱን። ወደሚቀጥለው ጥያቄ ስገባ ቅባ ሜሮን ነው እና ቅባ ሜሮን ማለትስ ምን ማለት ነው?
እሺ፣ ቅባ ሜሮን ማለት አሁንም የተቀደሰ ቅብ ማለት ነው። ታሪካዊ አመጣጡ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሰው መሆን ጋር የተያያዘ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድረ ግብፅ ከእናቱ ከድንግል ማርያም ጋራ እንዲሁም ከቅዱሳኑ ከዮሴፍና ከሰሎሜ ጋራ በተሰደደበት ጊዜ በምድረ ግብፅ በድካም ላይ ሳለ ሰውነቱ ወዛ ይላል። ከዛ ከሰውነቱ የወዛው ወዝ ወጥቶ መሬት ላይ ሲያርፍ በለሳና የሚባል እንጨት በቀለ ይላሉ ሐዋርያት። ከዚህ ከእንጨት ቅባ ሜሮን ሐዋርያት እንዳዘጋጁ ታሪካዊ አመጣጡ ይናገራል። ለዚህም ሊቁ ሜሮን ቅብእ ዘይቄድስ ኩሎ ለትእምርት በኀቤነ እስከ ዮም ሀሎ ብሎ ጠቅሶታል። ሁሉን የሚቀድስ የሚለውጥ ሜሮን፣ ልጅነት የሚያሰጥ፣ ሕይወት የሚያሰጥ፣ በረከት የሚያሰጥ ሜሮን እስከ ዛሬ ድረስ ለምልክት ወይም ለትእምርት በእኛ ዘንድ አለ ብሎ ሊቁ እንደተናገረው ሜሮን ማለት የተቀደሰ ቅብ ክብር የሚያሰጥ ማለት ነው። ለየት ያለ ነው። ከቅባ ቅዱስ ደግሞ የሚለይ ነው።
እንዴት ይዘጋጃል?
አዘገጃጀቱ አባቶች ናቸው የሚያዘጋጁት ሲባል ሊቃነ ጳጳሳት ናቸው። ሱባኤ ይይዛሉ። ከተለያዩ እጽዋት አበባዎችን ያዘጋጃሉ። ከተለያዩ እጽዋት እንግዲህ አባቶች ለዚህ ለቤተክርስቲያን አገልግሎት የሚውሉ ከቤተክርስቲያን ጋር ታሪክ ያላቸው፣ ከክርስትና ጋር ታሪክ ያላቸው እጽዋቶች፣ አበባዎችን፣ የተለያዩ አበባዎችን ያዘጋጁና አባቶቻችን ሱባኤ ይይዛሉ። ያንን በሱባኤ ጸሎት አድርገው፣ ጸሎት እያደረጉ ሱባኤ ይዘው ያፈሉታል። አፍልተው ከዛ ከወጣ በኋላ ነው ለአገልግሎት የሚውለው እና የሚሰራው ግን በአባቶች በሱባኤ ነው። ማንኛውም ሰው ከፋብሪካ አይወጣም። ማንኛውም ሰው ሊሰራው አይችልም። ይሄ በሱባኤ ነው። ያኛው ቅባ ቅዱስ እንዳልኩት ዘጽሉይ የሚባል አለው። ዘጽሉይ፣ ያ ዘጽሉይ ነው የሚባለው ቅባ ቅዱስ ያልተጸለየበት ነገር ግን ከተሰራ በኋላ የሚጸለይበት ማለት ነው ቅባ ቅዱስ። ይሄኛው ደግሞ ዘጽሉይ አባቶች እየጸለዩ በቀኖና በሱባኤ ይዘው ጸሎት እያደረጉ የሚያዘጋጁት ማለት ነው።
አገልግሎቱስ እንዴት ነው?
ቅባ ሜሮን አገልግሎቱ ለየት ያለ ነው። ይህም ሲባል ቅባ ሜሮን አይደገምም። አንድ ጊዜ ብቻ የሚሰጥ ነው። ማንኛውም ክርስቲያን ያን ጊዜና የመጀመሪያ ልጅነት የሚያገኝበት ማህተም ነው። ማህተም ነው። ክርስትናው የሚታተምበት የሚረጋገጠው ከተጠመቀ፣ በአብ ወልድ መንፈስ ቅዱስ ከተጠመቀ በኋላ አንድ ክርስቲያን ክርስቲያን ለመባል የሚያበቃው በቅባ ሜሮን ታትሞ በቅባ ሜሮን ተቀብቶ ከዛ በኋላ ወልደ ማርያም ገብረ ማርያም የሚባለው ከዚያ በኋላ ነው። ከዚህ በኋላ ምንም ቢሆን ምን አይደገምም። ሌላው የቅባ ሜሮን አገልግሎት ለጵጵስና ለክህነት የሚደረግ ነው። ለክህነት ከልጅነት በኋላ ለክህነት ይሰጣል። ጵጵስና አባቶች ለሹመት ሲበቁ ቅባ ሜሮን አገልግሎት ይውላል። እንደገና ደግሞ ካህናት ለክህነት ነው አገልግሎቱ የሚውለው ቅባ ሜሮን። ሌላው የመጨረሻው ታቦታቱ፣ ለምሳሌ ታቦተ ቅዱስ ገብርኤል፣ ታቦተ መድኃኔዓለም፣ ታቦተ ቅድስት ድንግል ማርያም ብሎ ታቦቱ በሚሰየምበት ጊዜ የሚከብረው በቅባ ሜሮን ነው። ያኛው ለሕመም እንዳልኩት ሁሉ ቅባ ሜሮን ያኛው ያልተጸለየበት ነው፣ ግን ኋላ ተጸልዮበት። ይሄ ግን ከአባቶች ከጸለዩበት በኋላ ሌላ ጊዜ የማይጸለይበት አንድ የተቀደሰ ቅዱስ ሜሮን ቅባ ሜሮን ይባላል።
እሺ አባታችን፣ በመጨረሻም ቅባ ቅዱስና ቅባ ሜሮንን የሚያመሳስላቸው ምስጢር አለ?
እሺ፣ ቅባ ሜሮንና ቅባ ቅዱስ የሚያመሳስላቸው ምናልባት ሁለቱም በተቀብኦ ወይም በቅባት የሚሰጡ ስለሆነ ነው። ያ ማለት ቅባ ቅዱስ ቤተክርስቲያን ተጸልዮበት፣ ካህናት ጸልዮበት ለታመመ ለድውይ የሚቀቡት ፈውስ የሚያስገኝ ማለት ነው በጸሎት። እንደገና ደግሞ ለንስሐ ማስተስሪያ መጨረሻ የሚሰጡት ለዚህ ዝቅ ላለው አገልግሎት፣ ለትንሽ ለትንሹ አገልግሎት የሚውል ቅድም እንደጠቀስኩት ማለት ነው። ቅባ ሜሮን ግን የሚሰጠው በቅባት ነው። በቅባት ነው ግን የሚሰጠው ለተወሰነ አገልግሎት ነው። በጸሎት የሚከብር አይደለም። ሲሰራ በጸሎት ከብሮ የተሰራ ነው። አባቶች በጸሎት በሱባኤ በቀኖና ይዘው የሚያዘጋጁ ስለሆነ ቅባ ሜሮን ከዚያ በኋላ ሌላ ቤተክርስቲያን መጥቶ አይጸለይበትም፣ የሚደገምበትም አይደለም። የተከበረ የከበረ ነው ማለት ነው። ዋናው ቁም ነገሩ ግን አሰጣጡ እንዳልኩት የማይደገም፣ ጥምቀት አይደገም የሚባልበት ምክንያት አንዱ እሱ ነው። የጥምቀት አሐቲ ጥምቀት የሚባለው ማተሚያው ማሰሪያው እሱ ስለሆነ ቅባ ቅዱስ ቅባ ሜሮን አይደገምም፣ አንድ ጊዜ የሚሰጥ ነው። ቅድም ይሰጣል ያልኩት ለታቦት ማክበሪያ፣ ለክህነት ማክበሪያ፣ እንደገና ደግሞ ለልጅነት ለማሰጫ በ40 ቀን በ80 ቀን አምኖ ወይም በእድሜ ላይ አይገደብም ክርስትና። ከሌላ እምነት መጥቶም በዛ በ40 ቀን በሚጠመቅበት ጊዜ፣ እውነተኛውን ሃይማኖት ጥምቀት በሚጠመቅበት ጊዜ የሚሰጥ መንፈሳዊ ቅባት ነው። ስለዚህ ልዩ በቅባትነት ነው እንጂ የሚመሳሰለው ክብሩ ግን የተለያየ ነው። ይሄኛው ልጅነት የሚያሰጥ ትልቅ ክብር ያለው ሰማያዊ ዋጋ የሚያሰጥ ነው። ይሄኛው ደግሞ ከበሽታ ከተለያዩ ኃጢአቶች የምንለይበት ጸጋ ስላለ ጸጋቸው የቅባ ሜሮን የተለየ ጸጋ ነው ያለው። አከባበሩም እንደዚያ ያለ ነው እና ልዩነቱ ይሄ ነው ባጭሩ።
እሺ አባታችን፣ በጣም ጥሩ አድርገው ነው ያስረዱን። በጣም አስተማሪ የሆነ ትምህርት ነው የተማርነው። ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን አባታችን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እሺ ተመልካቾቻችን፣ የዛሬው መርሃ ግብራችን ይህንን ይመስል ነበረ።
እናንተ መርሃ ግብራችንን ከወደዳችሁት like፣ share፣ subscribe በማድረግ ለሌሎች እንዲደርስ ተባበሩን።
ዐውደ ጥበብ